ድምፅሽን ከፍ አድርገሽ አውሪ። እንዴት ነው የወደቅሽው? እራስሽ ነሽ የወደቅሽው ወይስ መዳምሽ ናት?
መዳም እንደዚህ ወጋኝ።
መዳምሽ ናት አንቃ የያዘችሽ? Okay። ተጣልታችሁ ነው?
አዎ።
እሺ።
እኔ ደግሞ በደምብ እንደዚህ
ከእሷ እየሸሸሽ ነው የወደቅሽው? ከእሷ ከሴትዮዋ እየሸሸሽ ነው የወደቅሽው? ተጣልታችሁ ነበረ?
ከሶስተኛው ነው የወደቀችው ወደ ታች፣ ከሶስተኛው ማለት ነው። ከሶስተኛው ፎቅ ነው እዚህ ጋር የመጣችው። እኔ እዚህ ጋር ስላለው ነው፣ እኔ በውስጥ ስላለው ገብቶሻል። እኔ አሁን ልጅቷ የወደቀችበት ቦታ ቆሜ ያለው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የልጅ ተውፊቅ YouTube channel ቤተሰቦች እንደምን አላችሁ? በያላችሁበት ሰላም፣ ፍቅር፣ ጤናን ተመኘውላችሁ ማለት ነው። አላህ ሱብሃነሁ ወተዓላ ሀገራችን ሰላም ያርግልን። በስደት ያሉ ወንድም እህቶቻችን አላህ ይጠብቃቸው። በእስር ቤት በመከራ በስቃይ ያሉት ወንድምና እህቶቻችን አላህ ነጃ ብሏቸው ለሀገራቸው አላህ ያብቃቸው። በዚህ 2 ቀን አንድ ቪዲዮ ወደ እናንተ share አድርጌ ነበር። ያም ቪዲዮ ምንም አይነት የልጅቷን ህመም ምንም አይገልጽም ነበር እና አሁን ደግሞ ልጅቷ ያለችበት ሁኔታ ከራሷ አንደበት እንሳችን መሬት ላይ ወድቃ ከመሰላል ነው ወደቀች ወይ ምንድን ነው ብላችሁ ብዙ ልጆች በውስጥም ጠይቃችሁ ያንን ደግሞ ሙሉ መረጃውን ይዤላችሁ መጥቻለሁ ማለት ነው። ከእህታችን ከአንደበቷ ከራሷ እንሰማለን። ከዛም በኋላ መልሰን ከኔ ጋር እንገናኛለን ማለት ነው። የሚላችሁ ነገር አለ። ምክንያቱም ብዙ ሀገር ስንኖር ክፉም ሰዎች አሉ፣ ብዙ አይነት ሰዎች አሉ፣ ክፉም አሉ፣ መልካሞች አሉ። እና ስለዚህ መልካሞች ሰዎች እንዴት ነው ራሳችን ከነዛ ሰዎች ልንጠብቅ የምንችለው? እንዴት ነው ከነዛ ሰዎች ልንርቅ የምንችለው? ከዚች እህታችን ከደረሰባት አደጋ ወይም ደግሞ ከደረሰባት ነገር እንዴት ነው እኛ ልንማር የምንችለው የሚለውን አብረን እናያለን ማለት ነው። ሀሳብ እናነሳለን፣ እናንተም በ comment ትካፈላላችሁ ማለት ነው። ስለዚህ ቪዲዮን አይተን ተመልሰን እንገናኛለን።
ይኸው እግሯን እንደዚህ ይኸውት፣ እንደዚህ ደግሞ ወገቧን እንዴት ነው የወደቅሽው? አሁን ድምፅሽን ከፍ አድርገሽ አውሪ። እንዴት ነው የወደቅሽው? እራስሽ ነሽ የወደቅሽው ወይስ መዳምሽ ናት?
መዳም እንደዚህ ወጋኝ።
መዳምሽ ናት አንቃ የያዘችሽ? Okay። ተጣልታችሁ ነው?
አዎ።
እሺ።
እኔ ደግሞ በደምብ እንደዚህ
ከእሷ እየሸሸሽ ነው የወደቅሽው? ከእሷ ከሴትዮዋ እየሸሸሽ ነው የወደቅሽው? ተጣልታችሁ ነበረ?
ስንት ጊዜሽ ነው ከኢትዮጵያ ከመጣሽ?
طيب.
4 ወር።
4 ወር። አረብኛ ትናገሪያለሽ?
Okay።
አረብኛ ትናገሪያለሽ?
አሁን ሀላ ማለት
ቪዲዮ እንደሰማችሁት ነው ማለት ነው። ቪዲዮ እንዳያችሁት ነው። በጣም ነው የሚያሳዝነው። ከሶስተኛ ፎቅ ላይ ነው የወደቀችው ከአሰሪዋ ጋር። አሰሪዋ አንገቷን ስትይዛት ያው ከሷ ለማምለጥ ስትሸሽ ነው ከዛኛው ፎቅ ላይ ወድቃለች ማለት ነው። ፎቁንም አሳያችኋለሁ የወደቀችበት ማለት ነው። እጅግ በጣም ነው የሚያሳዝነው። መልካም ሰዎች እንዳለው ክፉ ሰዎችም አሉ። እንደዚህ አይነት ሰዎች በጣም ሁሌ እናንተ የሚጨቀጭቋችሁ ከሆነ፣ የሚያስቸግሯችሁ ሰዎች ከሆነ ለራሳችሁ ለህይወታችሁ እናንተ ስትኖሩ ነው የምትለፉበት፣ የምትይዙት፣ የምትበሉት በአግባቡ እናንተ ስትኖሩ ነው። እና ስለዚህ መጀመሪያ ስራም ከመስራታችን ምንም ነገር ከማድረጋችን በፊት ቅድሚያ ለራሳችን ቦታ መስጠት፣ ይሄ ነገር ለህይወታችን አደጋ የሚያስከትልብን ነገር ከሆነ ከዛኛው ነገር ራሳችን ማራቅ፣ ከዛኛው ነገር ራሳችን ማግለል። ምክንያቱም እኛ ስንኖር ነው የሰራነው ነገር መብላት የምንችለው፣ በጤነኝነት ጤነኛ ሆነ ጤናማ ስንሆን ደስተኛ ስንሆን ነው። ምክንያቱም ያለንን ነገር አጣጥመን መብላት የምንችለው። ታማችሁ በሽተኛ ሆናችሁ በዚህ ሰው እየጨቀጨቃችሁ እና እየተሰቃያችሁ የምትሰሩት ነገር አይዞኝ፣ አብሽሩ፣ አይዞኝ እህቴ፣ አላህ አፊያ ያድርግሽ፣ አላህ ከአንቺ ጋር ይሁን። እህታችን እንግዲህ ይሄ አደጋ የደረሰባት ለብናን ነው የምትኖረው። ለብናን ያላችሁ ደጋግ ኢትዮጵያኖች እህታችን ብትጠይቋት ብትረዷት የሚያስፈልጋትን ነገር ሕክምና ምንም ነገር እና ትላንት ከትላንት ወዲያ መናገርም አትችልም ነበር። ዛሬ አልሐምዱሊላህ ትናገራለች። የደረሰባትን ነገር ሙሉ እግሯን እንትን ብላለች። አስባችኋል? ከሶስተኛ ፎቅ ላይ መውደቅ በጣም ከባድ ነውና እህቶቼ ወንድሞቼ በተቻላችሁ መጠን ራሳችሁን ጠብቁ፣ ራሳችሁን ጠብቁ። አላህ ነው ጠባቂው። ከአላህ በታች ከፈጣሪ በታች ደግሞ ሰበብያውን እኛም እናድርስ፣ ራሳችን አንጣለው ለማለት እወዳለሁ። በተረፈ አላህ ይጠብቃችሁ። በኋላ ማይጸጽተን ነገር የሚጸጽተን ነገር አናደርግ።
ሰላም ሌሉ፣ እንዴት አደርሽ? ደህና አደርሽ? ነው ያለው። እግዚአብሔር ይመስገን። ሌሉ ትናንትና አውራሻለሁ ብዬሽ ነበረ፣ ሲነጋ ብዬሽ ነበረ። ያው ነጋ። ይኸውልሽ አጋጣሚ ይሄ እኔ መኝታ ነው፣ አሁን ታሽጓል፣ አልተኛበትም ብያቸው ነግሬሻለሁ ማታና እዚህ ጋር ቁጭ ብዬ ነበረ፣ እዚህ ጋር በምታየው መሰረት ማለት ነው። እና እዚህ ጋር ቁርስ ነው ነስካፌ እየጠጣሁ ነው። እዚህ ጋር ከውጭ ያያችሁት መሰላል ወይም ደግሞ ይሄ የምታዩት ከመሰላል ወድቃ ነው ምናምን የምትሉት መሰላሉ የኛ ነበረ ግቢ ውስጥ እዚህ ጋር ነው። ይሄ የኛ ግቢ ነው፣ ይሄ የኛ በረንዳ ነው። ልጅቷ ከላይ ስትወድቅበት ነው እዚህ መሬት ላይ ያረፈችው። ገብቷችኋል አይደል? ገብቶሻላ? እዚህ ጋር ማለት ነው። እኔ ደግሞ እዚህ ጋር ነኝ። ገብቶሻል? ይኸውልሽ እዚህ ጀሃል ማለት ነው። እዚህ ጋር ሆነሽ እዚህ ጋር ይሄን ነገር ማየት ምን ያህል እንደሚያስደነግጥ አንቺ ታውቂዋለሽ። መሰላሉን ትናንትና እሷን ለማውጣት ነው ያነሱት። እዚህ ጋር ነበረ መሰላሉ፣ እዚህ ጋር ማለት ነው የምናስቀምጠው። ይኸው ሌላም እቃ አለ ከፈለጋችሁ። ይሄ የውጭ የበረንዳ ስለሆነ ማለት ነው። ይኸው አየሽዋ ከሶስተኛው ነው የወደቀችው ወደ ታች፣ ከሶስተኛው ማለት ነው። ከሶስተኛው ፎቅ ነው እዚህ ጋር የመጣችው። እኔ እዚህ ጋር ስላለው ነው፣ እኔ በውስጥ ስላለው ገብቶሻል። እኔ አሁን ልጅቷ የወደቀችበት ቦታ ቆሜያለሁ።
አይ ስቃይ፣ የኛ ስቃይ የኛ መከራ መቼ እንደሚያልቅ እኔ እንጃ፣ ግራ ነው የሚገባኝ እሱ ነገር ሳስበው ማለት ነው። እህታችን አይዞሽ አይዞሽ፣ ይህም ጊዜ ያልፋል። አይዞኝ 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 አይዞኝ። መከራዎቹ ቢበዙብንም ስቃያችን ቢበረቱም ያልፋል። አብሽሩ እህቶች፣ አትጨነቁ። ለእናንተ አላህ የቀደረላችሁ ፈጣሪ የቀደረላችሁ አላችሁ። የሰው ልጅ ጀርባውን ቢሰጣችሁ ለእናንተ ግን ፈጣሪ አላችሁ። አይዞኝ እህቶቼ፣ አይዞኝ ወንድሞቼ፣ አብሽሩ። በሰው ሀገር እንደወጣን አንቀርም። በሰላም ለሀገራችን እንገባለን። ሀገራችንም ሰላሟ ተመልሶ በሀገራችን ኮርተን ደስተኛ ሆነን እንኖራለን። አብሽሩ አብሽሩ። እንደተሰቃየን እንደተንከራተትን አንቀርም። አንድ ቀን ያልፍልናል። እህታችን ከሶስተኛ ፎቅ ላይ ነው መዳቧ ነው ጎሮሯ ስተዛ አስበች ከሶስተኛ ፎቅ ታች ወድቃ አላህ ሱብሃነሁ ወተዓላ አትርፏታል። አላህ ሱብሃነሁ ወተዓላ በህይወት እንድትኖር ፈቅዶላታል። የእሷ ቀኗ አልደረሰም። አልሐምዱሊላህ እህታችን በህይወት አለች። ጆርዳን ያላችሁ እህትና ወንድሞች እባካችሁ በቻላችሁት መጠን እጃችሁ የያዘውን ነገር በቃ ዘርጉላት። እግሯን ትንሽ ተሰብራለች፣ ህመም አለባት እና አልሐምዱሊላህ አሁን ያለችበት ሁኔታ እጅግ በጣም ጥሩ ሁኔታ ላይ ነው ያለችው። አላህ ጨርሶ አፊያ ያደርግሽ። አላህ ሱብሃነሁ ወተዓላ ከደካማዎች ጎን ነው፣ ጥሎ ማይጥለንም ጥሎ ማይጥለንም። ለእኛ ስደተኞች አላህ ሱብሃነሁ ወተዓላ ከጎናችን ያለን፣ እኛ ደግሞ እርስ በርሳችን በቻልነው ነገር እንተባበር እላለሁ። ወንድምና እህቶቼ አላህ ይጠብቃችሁ፣ አላህ ይጠብቃችሁ፣ አላህ ይጠብቃችሁ። እንደዚህ አይነት ነገር ከክፉ ሰዎች አላህ ይሰውራችሁ፣ ከክፉ ሰዎች አላህ ይሰውራችሁ። ውድ የልጅ ተውፊቅ ዩቲዩብ ቻናል ቤተሰቦች እንደ ቤተሰብ፣ እንደ ወንድም፣ እንደ እህት ጥሩ ነገር እንዳለ መጥፎ ነገሮችም እንዳሉ እርስ በርሳችን ተቃቅፈን እርስ በርሳችን ተያይዘን ችግሮቻችንም ደስታችንን በጋራ ተካፍለን በአንድ ላይ እንቀጥላለን ማለት ነው። ይህንን ቪዲዮ share በማድረግ ለሁሉም እህቶቻችን ጥንቃቄ እንዲያደርጉ፣ ክፉ ሰዎች ክፉ አሰሪዎች ጋር የምትሰሩ እህትና ወንድሞቼ ራሳችሁ እንድጠብቁ ማለት ነው። እነሱ ምንም ጣጣ የላቸውም። አላህን የማይፈርሰው ፈጣሪውን የማይፈርሰው የትኛውንም ድርጊት ለማድረግ ወደ ኋላ አይልም። ምክንያቱም ፈጣሪውን አይፈራም። ፈጣሪውን የሚፈራ ሰው ግን ከመጥፎ ድርጊት፣ ሰውን ከሚጎዳ ነገር፣ ሰውን በህይወቱ አደጋ ላይ የሚያደርስበት ነገር አያደርግም። ምክንያቱም ፈጣሪውን ይፈራል። ሰው ባያየኝ ፈጣሪ ያየኛል ብሎ ያስባል። ግን እኔ ከኔ በላይ ማንም ሰው የለም ብሎ የሚያስብ ሰው ምንም ነገር ለማድረግ ወደ ኋላ አይልም። ምክንያቱም ይቺ ምድር በቃ ለሱ ብቻ የተፈጠረች ነገር የሚመስላቸው ሰዎች በርካቶች አሉ። ከእነዚህ አይነት ሰዎች ደግሞ አላህ ይጠብቃችሁ። ከአላህ በታች ደግሞ እናንተ ራሳችሁንም ጠብቁልኝ፣ እናንተ ራሳችሁንም ጠብቁልኝ። ውድ እህቶቼ ብዙ ሰው ይጠብቃችኋል። እናታችሁ ትጠብቃችኋለች፣ አባታችሁ ይጠብቃችኋል፣ ወንድም ይጠብቃችኋል፣ እህት ትጠብቃችኋለች። እናንተ የሚጠብቃችሁ የሚፈልጋችሁ ሰው በጣም ብዙ ሰው ነው ያለው። ለዛ ለብዙ ሰዎች ናቸው የምታስፈልጉት እና እርስ በርሳችሁ መረጃዎች ሲኖራችሁ የተለያየ ነገር አካባቢያችሁ መዳቢያችሁ መጥፎ ከሆነች ወይም ደግሞ የምትሰሩ አማክሩ ሰዎችን። ከመጥፋታችሁ በፊት ሰዎችን አማክሩ። መጥፋት ምን ያህል ክፋት አለው ምናምን የሚለው ብዙ ልጆች መጥፋት ምናምን ትፈልጋላችሁ። ለዛ ነው።